የእስራኤል ጎላን ሃይትስ የጦር ቤዞች ላይ አዳዲስ የድሮን ጥቃቶች ተፈጽመዋል። አዳዲሶቹ ጥቃቶች ግን ከሄዝቦላህም ከኢራንም በኩል የተተኮሱ ሳይሆን በዚሁ በመካከለኛው ምስራቅ ፖለቲካ ወሳኝ ከሆነችው ከወደ ኢራቅ የተላኩ ነበሩ። የኢራቅ ሚሊሻዎች የተኮሷቸው ድንገተኛ ካሚካዚ ድሮኖች የእስራኤል ሁለት ወታደሮችን ሲገሉ በተጨማሪም 24 ወታደሮችን አቁስለዋል። የእስራኤል መከላከያ ኃይል ሁለት ፈንጅ የተጠመደባቸው ድሮኖች ከኢራቅ እንደተተኮሰባቸው ያሳወቀ ሲሆን አንድ ድሮን ተመትቶ እንደወደቀና ሁለተኛው ድሮን ጎላን ሃይትስ የሚገኘው የጦር መንደር እንደመታ ይፋ አድርጓል። ለጥቃቱ ኃላፊነት የወሰደው በኢራን የሚደገፈውና መቀመጫውን ኢራቅ ያደረገው እስላማዊ ቡድን ሆኗል። ይህ ቡድን ከቅርብ ሳምንታት በፊት በተደጋጋሚ የተፈጸሙ የድሮን ጥቃቶችን ኃላፊነት ሲወስድ የነበረ ሲሆን ይህ ጥቃት በአይነቱ በቅርብ ጊዜ ከተፈጸሙት የመጀመሪያው እንደሆነም ተነግሯል። ጥቃቱ የኢራቁ ታጣቂ ቡድን እስራኤል ላይ የፈጸመው ብቸኛው ከባድ ጉዳት ያደረሰ ጥቃትም ተብሎለታል። ለመሆኑ የዚችስ ሀገር ቂም በቀል ከምን የመነጨ ነው? አብራችሁን ሐማስ፣ ሁቲና ሂዝቦላ ሶስቱ ታላላቅ ኢራን የምትደግፋቸው ቡድኖች ቢሆኑም ዝርዝሩ ግን እዚህ ጋር ብቻ የሚያበቃ አይደለም። ከሳዳም ሁሴን መራሹ የኢራቅ መንግስት መውደቅ በኋላ በእጅጉ ተካፍላ የቆየችውና ብዙሃኑ ማህበረሰብ ሺዓ ሙስሊም የሆነባት ኢራቅ በኢራን የሚደገፉ ሚሊሻዎች መገኛና proxy ዋ ከሆነች ሰነባብታለች። ይህን ጥቃት የሰነዘረው ቡድን በመስከረም ወር ብቻ እስራኤል ከ100 ጊዜ በላይ ጥቃት ፈጽሟል። ብዙ ጊዜ የዚህ ቡድን የጥቃት መረጃዎች ጆሮዎቻችን ላይ የማይደርሱት ጥቃቶቹ ኢላማቸውን ሳይመቱ ገና የአገሪቱ ድንበር ላይ ሳይደርሱ የእስራኤል መከላከያ ኃይል ጥቃቶቹን አየር ላይ ያሉ ስለሚያመክናቸው ነበር። ከነዚህ ውስጥ የእስራኤል ድንበር ላይ የሚደርሱትም እጅግ ጥቂቶቹ ብቻ ነበሩ። አዲሱ ጥቃት ግን ባለፈው ሳምንት ውስጥ የእስራኤል አየር መቃወሚያ የተፈታተናቸው ሁለተኛው ጥቃት ሆኗል። አዲሱ ጥቃት ግን ባለፈው ሳምንት ውስጥ የእስራኤል የአየር መቃወሚያን የተፈታተነ ሁለተኛው ጥቃት ሆኗል። በኢራን የሚደገፉ ሚሊሻዎች እንዴት ኢራቅ ውስጥ ተገኙ ለሚለው ጥያቄ መልሱ እንደተለመደው ከአሜሪካ ጋር ይያያዛል። አሜሪካ ካለች ደግሞ ነዳጅ አለ። ልክ እንደ ብዙዎቹ የመካከለኛው ምስራቅ ቀጠናዊ ክስተቶች ሁሉ ማለታችን ነው። አሜሪካ ኢራቅን ወራ የሳዳም ሁሴንን መንግስት ገርሳና የአገሪቱን የፖለቲካና ስነ ምህዳር ኦን አድርጋ ስትወጣ ኢራን በአገሪቱ ውስጥ እያንሰራሩ የነበሩ ሚሊሻዎችን በማስታጠቅ አገሪቱን ለሰፊው ቀጠናዊ ህልሟ ለማዋል መዘወር ጀምራ ነበር። ይህም የኢራን ቀጠናዊ ህልም በህገ ወጥ መንገድ ፍልስጤምን ተቆጣጥሯል የሚሉትን የአረቡን ዓለም ያልተጣራ እንግዳ ወይም የእስራኤል መንግስት ማፍረስና ማፍረስ ብቻ ነው። በአንደኛ ዓለም ጦርነት ማግስት ኢራቅ ከቀድሞ የኦቶማን ቱርክ ክፍል የነበረች ሀገር በነዳጅ አነፍናፊዎቹ እንግሊዝ ራስ ገዝ ሆና ትመሰረታለች። በወቅቱም ኢራቅ ቁጥር አንድ የምዕራቡ ዓለም የነዳጅ አቅራቢ ነበረች። ይህንን የኢራቅ ነዳጅ በእጃቸው ስር ለማድረግ አሜሪካውያኑ ብሔርተኛው አብዱልካሪም ቃሲም የተባለ ጀነራል ገለው የሐሸማይት ዘውዳዊ አገዛዝ በቦታው አስቀምጠው ነበር። ከነዳጅ በተጨማሪ አሜሪካውያኑ ኢራቅን መቆጣጠር የፈለጉበት ምክንያት ከኮሚኒስት ሩሲያ ጋር የነበራቸው ፉክክር ማሸነፊያ መንገድ ሊያደርጓት በማሰብ እንደሆነ ይነገራል። በ1950ዎቹ የአሜሪካው ፕሬዝዳንት የነበረው አይዘንሃወር ኮሚኒስቷ ወይም ማህበረሰባዊቷ ሩሲያ የምታደርገውን ዓለም አቀፋዊ ተጽዕኖ ለማስቆም በነዳጅ የተሞላውን መካከለኛው ምስራቅን በቁጥጥራቸው ስር በማድረግ አሜሪካና ካፒታሊዝም አሸናፊ ሆኖ እንዲወጣ ባደረጉት ስራ ነበር ኢራቅ የዛሬዋን ቅርጽ መያዝ የጀመረችው። ከዚህ በተጨማሪም የአረብ ብሔርተኝነት ማንሰራራት ለአይዘንሃወር ሌላ ራስ ምታት የሆነባቸው ጉዳይ ነበር። በግብፁ ፕሬዝዳንት ካመል ናስር ዋና አራማጅነት የተጀመረው አንድ አረብ ሀገርን የመፍጠር ህልም ግብፅ ከሶሪያ ጋር በመጣመር የተባበሩት አረብ ሪፐብሊክን ሲያቋቁሙ ሀ ብሎ ይጀመራል። የተባበሩት አረብ ኤምሬትስ ሳይሆን የተባበሩት አረብ ሀገራት። እናም ኢራቅን በዚህ ሪፐብሊክ ውስጥ ከመጠቃለሏ በፊት አሜሪካ እንቅስቃሴውን ለመቆጣጠር ኢራቅና ግብፅን ማጥመድ ትጀምራለች። ይህ አሜሪካ የከፋፍለህ ግዛ ስርዓቷ የአረብ ሀገራት አንድ ቢሆኑ በመካከላቸው እንደ ልብ የሚገኘውን የነዳጅ ሀብታቸውን ተጠቅመው እንዳይበለጽጉ ብሎም ጠንካራ እንዳይሆኑ የጎነጎነችው ሴራ ነበር። መካከለኛው ምስራቅ አሜሪካ ተጽዕኖ ላለማጣት ስትል የማትወስደው እርምጃ እንደሌለ የታየበት ቀጠና ሆኗል። በተመሳሳይ ሰዓት በአሜሪካ የተቀባ ዘውዳዊ አገዛዝ ሲመራት የነበረችው ጎረቤት ኢራን ውስጥ አሜሪካ ተቀባይነት ማጣት ስትጀምር የዚህ ሁኔታ ለኮሚኒዝም በር እንዳይከፍት አሜሪካ ትሰጋለች። የሩሲያ የኮሚኒዝም መስፋፋትና የሩሲያን ተጽዕኖ ለማስቆም የእስልምና ፋንዳሜንታሊስቱን አያቶላህ ሩሆላህ ሆሜኒ የኢራን ስልጣን እንዲይዝ ታመቻቻለች። ለውጡ አሜሪካ በኢራን ላይ ያላት ኃይል እንዲያበቃ የሚያደርግ ቢሆንም እኔ ከሞትኩ ሰርዶ አይብቀል ማለቷ ነበር። ለውጡ የብዙ ጀነራሎቿን ሕይወት ሲቀጥፍ ወታደራዊ መሪ አልባ የሆነችው ኢራን አሁን እስላማዊ አገዛዟ ኮሚኒዝምን የማይቀበል ከመሆን አልፎ ዳግም ተዳክሟል። የኢራን አብዮትና የአያቶላህ ሆሜኒ ከፍተኛ ተቀባይነት ያሳሰበው ሳዳም ሁሴን የለውጡ ማዕበል እየተተለተለ ባግዳድ እንዲደርስና ብዙ ሺዓ ሙስሊም የሆነውን ኢራቃዊ እንዳያስነሱበት ይሰጋል። ይህ ስጋት አሜሪካ ኢራንን ዳግም ለመቆጣጠር እንዲረዳ ተጠቅማበታለች። በህዝብ ብዛትና በቆዳ ስፋት ከኢራን ሶስት እጅ የሚያንሱት ኢራቃውያን ዘመናዊ የጦር መሳሪያና ዘር ጨፍጫፊ ኬሚካል ቦምቦችን አስታጥቀው ኢራንን ያስወጓቸዋል። ታዲያ ይህ ለ8 ዓመታት የዘለቀው ጦርነትም ብዙ እልቂትና ኪሳራ ያደረሰ ነበር። የምሽት መመልከቻ መነጽሮች፣ ውስብስብ የጦር ሜዳ መገልገያ ቁሳቁሶች፣ እጅግ ዘመናዊ መሳሪያዎች የተሟሉለት አሜሪካ ያስታጠቀችው የኢራቅ ጦር ከኢራናውያኑ በአንጻራዊነት ኋላ ቀር ትጥቅ ከያዘው ሰራዊት ጋር ቢገጥምም በመጨረሻ ከኢራቅ ወገን የተመዘገበው በጦርነት የሟቾች ቁጥር ከኢራን 3 እጥፍ ይበልጥ ነበር። ጦርነቱ እንደ አውሮፓውያን አቆጣጠር 1981 ሲያበቃ በኪሳራ እስከ አፍንጫቸው የተሞሉት ሁለቱ ሀገራት መልሰው ምዕራባውያን ታደጉን በማለት ጥያቄ ያቀርባሉ። የዓለም አቀፍ የነዳጅ ድርጅት ኦፔክ የመፍትሄ ሐሳብ ያቀርባል። ሌሎች ነዳጅ አቅራቢ የዓለም ሀገራት አቅርቦታቸውን በመቀነስ የሁለቱ ሀገራት የነዳጅ ገበያ ድርሻ ከፍ እንዲል፣ በዚህ ዘዴ ነዳጃቸውን ቶሎ ቶሎ ቸብችበው ዕዳቸውን እንዲከፍሉ የሚል ነበር። እናም በደስታ ይስማሙና ይለያያሉ። ሆኖም ይህን ስምምነት በመጣስ የነዳጅ አቅርቦቷን ያሳደገችው ጎረቤት ሀገር ኩዌት ከኢራቅ ዘንድ አቤቱታ ቢቀርብባትም ጆሮ ዳባ ትላለች። ስምምነቱን ከመተላለፍ አልፎም ኩዌት ከኢራቅ የነዳጅ ከርሰ ምድር ነዳጅ መስረቅ እንደጀመረች ሳዳም ሁሴን እንደደረሱበት ለምዕራባውያን ያሳውቃሉ። አሜሪካውያኑ ጉዳዩን በቸልታ ሲያልፉት ሳዳም ሁሴን በራሱ ተነሳሽነት ኩዌትን ለመውረር ይወስናል። ወስኖም አልቀረም። በ1980ዎቹ መባቻ ኩዌትን ይወራል። ኩዌቶች ደም የለመደውን የኢራቅን ጦር ፈርተው ወደ ሳውዲ አረቢያ ይሸሻሉ። የወረራ ሳዳም ሁሴን የዓለም 20% የነዳጅ አቅርቦት በእጁ ማድረግ ያስቻለው ሲሆን ቀጥሎም ሳውዲ አረቢያን በመውረር ግዛት ማስፋቱን ይቀጥላል። እናም በዚህ ስጋት የገባት አሜሪካ ቀድሞ ያራመደችውን የአያገባኝም ፖሊሲ ቀይራ ሳዳም ሁሴን የመካከለኛው ምስራቅ ሂትለር ነው በማለት ከአውሮፓ መንግስታት ጋር የጥምር ጦር አዘጋጅታ የቀድሞ ወዳጇን ሳዳም ሁሴንን ለማስቆም ሳውዲ ውስጥ ትዘምታለች። ሳዳም ሁሴንም የኩዌትን ነዳጅ ማውጣ በማቃጠል ተገቢ ነው ያለውን ቅጣት ከሰጠ በኋላ አገሪቱን ለቆ ወደ ባግዳድ ቢሸሽም የአሜሪካ ጦር በአውሮፓውያኑ አጋሮቹ በመታገዝ ኢራቅ ድረስ ተከትሎ ባግዳድና ዙሪያዋን በከባድ ሚሳኤል ጥቃት ይደበድባል። 200 ሺህ ገደማ ወታደሮችን ይዛ ኢራቅ ውስጥ የከተመችው አሜሪካ በቀጣዮቹ አስርት ዓመታት አገሪቱን ይዛ ራሷ በሾመቻቸው ሰዎች አገሪቱን ስትዘውር ቆይታለች። በእነዚህ ዓመታት የምግብና መድኃኒት ማዕቀብ የተጣለባት ኢራቅ በሺዎች የሚቆጠሩ ዜጎቿን፣ የብዙዎቹ ከ5 ዓመት በታች የሆኑ ሕፃናት ሕይወት በማዕቀቡ ምክንያት አጥታለች። ጦርነቱ ግን እዚህ ጋር አላበቃም። ሳዳም ሁሴን ዳግም ያንሰራራል የሚል ስጋት በአሜሪካኑ ዘንድ ነበር። የአሜሪካ የጦርነት ዛር ዳግም ተቀስቅሶ ጠብ ያለሽ በዳቦ ማለት ይጀምራል። ኢራቅን ዳግም ለመውረርና ከዜጎቿ ይሁንታን ለማግኘት ከተጠቀመችባቸው የፕሮፓጋንዳ ወሬዎች መካከል ኢራቅ የደበቀችው weapons of destruction ወይም እጅግ አደገኛ የጦር መሳሪያ አለ የሚል ነበር። ሆኖም እነዚህ የኬሚካል የጦር መሳሪያዎች ቀድሞ በአሜሪካ ስጦታ ለኢራቅ የተሰጡ ሲሆን ኢራቅ በኢራኑ ጦርነት ላይ ስላዋለቻቸው ውንጀላው ጉም የዘገነ ነበር። ቀጥሎ ለአሜሪካ ከባድ ሐዘን፣ ለቡሽም የወረራ ፍቃድ ትኬት የሰጣቸው ነገር ይከሰታል። 9/11 ወይም የመስከረሙ 9/11 የአውሮፕላን ጠላፊዎች ያስከተሉት የሽብር ጥቃት አሜሪካን ይመታታል። በወቅቱ በሳዳም ሁሴን የሚመራው አልቃይዳ የተባለው የሽብር ቡድን ኃላፊነቱን በመውሰድ ጮቤ ሲረግጥ አሜሪካ ለበቀል ዓለም አቀፍ ሽብር ትከፍታለች። አሜሪካ ቀጠናውን ለማረጋጋት በማለት በተመሳሳይ ጊዜ አፍጋኒስታን ውስጥ በመግባት ከሩሲያ ጋር ጦስ ስትገጥም ለአልቃይዳ መወለድ ምክንያት ይሆናል። ቡሽና ባለስልጣናቱ ቢንላደንን የሳዳም ሁሴን ጭራ ነው ብለው ዜጎቻቸውን ካሳመኑ በኋላ ኢራቅን ዋና ኢላማቸው ያደርጋሉ። በሁለተኛው ዙር ወረራ አሜሪካ ሳዳም ሁሴንን በቁጥጥር ስር አውላ በሞት ቀጥተዋለች። ኦሳማ ቢንላደንም በአሜሪካ የጸረ ሽብር ጥቃት ይገደላል። አሜሪካ ኢራንን ወራ በቁጥጥር ስር ባደረገቻት ማግስት ኢራቅ ውስጥ የትጥቅ ትግል እዚህም እዚያም መነሳት ይጀምራል። የአልቃይዳ የኢራቅ ውስጥ እንቅስቃሴ መጀመር ከዚህ ጋር ይያያዛል። ቀጥሎ ኢራቅ ውስጥ ስትገባ ቡድኑ ኢራቅ ውስጥ አሜሪካ መዋጋት ቀጥሎ ነበር። በኋላም ከኢራቅ ወጥቶ ወደ ሶሪያ ሲገባ የጠላት የጠላት ወዳጅ ነው ብለው የተቀበሉት በሽር አልአሳድ በዚህ ምክንያት ከምዕራባውያን ጋር ይቃቀራሉ። በሶሪያ የእርስ በርስ ጦርነት ሲነሳ አሜሪካ በኢራቅ የጀመረችው ፕሮጀክት ወደ ጎረቤት ሀገራት የተዛመተበት የምዕተ ዓመቱ ምስቅልቅል በኋላ ላይ አይኤስአይኤስ የተባለው ጽንፈኛ እስላማዊ ሽብር ቡድን እንዲወለድ ምክንያት ሆኗል። የዚህ ቡድን አረመኔነት ከአልቃይዳ በብዙ እጥፎች የበለጠ እንደሆነ በርካቶች ይናገራሉ። ከዚህ ሁሉ አሜሪካ በሰላም ማረጋጋት ሰበብ በፈጸመቻቸው ጦርነቶች ታሪክ አንድ ጥያቄ ይነሳል። በቀጠናው ለተንሰራፉትና አሸባሪ ብላ ለፈረጀቻቸው ቡድኖች ውልደት ተጠያቂው ማን ነው? ለኢራቅ ሰላም አልባነት ምክንያቱ ማን ነው? የሚል ጥያቄ ይነሳል። ዛሬ ላይ ኢራቅ ከአሜሪካ ተከታታይ ጥቃቶች ሳታገግም የብዙ warlord ኦች ቅርጫት ሆናለች። የሺያ እስልምና ሚሊሻዎች የድርሻቸውን ይዘው ቀጠናዊ ጠላት ያሏትን እስራኤል ላይ ከኢራቅ ቀጥተኛ ጥቃት መፈጸምን ተያይዘውታል። እስራኤል ከኢራቅ ጋር ያላትን ቁርሾ መለስ ብለን ስንመለከት ሳዳም ሁሴን የጀመሩት ጸረ እስራኤል ህልሞች ኒኩለር ቦምብ እስከ ማበልጸግ የደረሰ እንደነበር እንመለከታለን። ሆኖም እስራኤል አሜሪካ ያንኮታኮተቻትን ኢራቅንና የኒኩለር ፕሮጀክቷን አደባይታለች። የእስራኤል የቀጠናው እንቅስቃሴ ይቀጥላል። የእስራኤል ስለላ ድርጅት ከ5 ወራት በፊት እስራኤል ሶሪያ ውስጥ የሚገኘውን የኢራቅን ኤምባሲ ስታጠቃ በውስጥ የነበረው ዋናው የኢራን ጦር አዛዥና ሰባት ሌሎች ሰዎችን ገላ ነበር። የጥቃት ገለልተኛ የሆነች ሀገር ድንበር ላይ የተቃጣ በመሆኑ የዓለም አቀፍ የጦር ወንጀል ተደርጎ የሚቆጠር ነበር። እስራኤሎቹ በሰዓቱ የድፍረታቸው ያለምንም በቀል የሚታለፍ እንዳልሆነ ያውቁ ነበር። የኢራን ጦር በምላሹ 300 ክሩዝ ሚሳይሎች፣ ባለስቲክ ሚሳይሎችና ድሮኖችን እስራኤል ላይ የተኮሰ ሲሆን 99%ቱ በእስራኤል የአየር መቃወሚያ መክነዋል። በርካቶቹም የእስራኤል ድንበር ላይ ሳይደርሱ ተመትተው ወድቀዋል። የጦር ጀቶችና የ Iron Dome system በጋራነት የዋሉ ሲሆን በቀጠና ያለው የአሜሪካ ጦርም ሚሳይሎችና ድሮኖችን መትቶ ለመጣል አስተዋጽኦ አድርጎ ነበር።
ይህን ጥቃት ተከትሎ እስራኤልና አጋሮቿ ሙሉ ጦርነት የማይቀሰቅስ ነገር ግን በቂ መልእክት የሚያስተላልፍ ተመጣጣኝ ያሉት አጸፋዊ ላይ ከተመካከሩ በኋላ እስራኤል የኢራን አየር ማረፊያ አቅራቢያ ላይ የጦር base፣ የራዳርና የአየር መቃወሚያ ስርዓትን ያጠቃ ሶስት ኢላማዎችን ትመታለች። በወቅቱ ኢራን የከፋ ጥቃት እንዳልደረሰባት በመግለጽ ተጨማሪ ግጭት ውስጥ ከመግባት ታቅባ ቆይታለች። ሆኖም የእስራኤል በዚህ ዓመት ከሐምሌ ወር ጀምሮ በተከታታይ በጋዛና በኢራን proxy ላይ በፈጸመቻቸው ጥቃቶች ቀድማ ከፈጸመችው የበለጠ በርካታ የሚሊሻ መሪዎችን ስትገድል የኢራን እስላማዊ ሪፐብሊክ ከኢራን ምድር በቀጥታ የተቃጣ ቅጣት ዳግም ለመሰንዘር ተገዳም ነበር። ይህ ሁለቱ ሀገራት እየተፈራረቁ የሚለዋወጡት የቀጥታ የሚሳይሎች ጥቃት ታዲያ ልክ እንደባለፈው ሁሉ ከእስራኤል ዘንድ የሚቃጣ ተመሳሳይና የተመጣጠነ ጥቃት እየተጠበቀ ይገኛል። ኢራንም ኢላማ ሊሆኑ ይችላሉ ብላ ያሰበቻቸውን የነዳጅ ዲፖዎች የመሸሸግና የመሳሰሉ ዝግጅቶችን እያደረገች ትገኛለች።